አይደለም። ፈጣሪ ቀድሞውኑ እየቸራቸው ነው። ዶክተር ጆርጅ ግራንቭሌ የተሰረቀው Legacy በተሰኘው መጽሐፋቸው The Stolen Legacy የግሪክና አውሮፓውያን የስልጣኔ ስነ ምልከታ ወይንም ትንታኔ ከኩሾች የተሰረቀ ነው ይላሉ። በምሳሌነትም የዲሞክራሲ መሰረት የሆነውን የገዳ ስርዓት በማንሳት። አቶ ጉዮ ዶዮ የፍልስፍና ምሁር ናቸው።
Oromoon yoo kan ibsamu sirna gadaatiin jedhee yaada. Sirni gadaa maalummaa Oromoo, eenyummaa Oromoo fi Oromoon eenyu akka ta'e wanni ibsaa sirna gadaati.
እናም የኦሮሞ ሕዝብ ከገዳ ስርዓት ውጪ መግለጽ ይከብዳል ይላሉ። ኦሮሞ የትም ቢኖር ከገዳ ስርዓት ውጪ አይደለም። ስለዚህ የገዳ ስርዓት የየትኛውንም ኦሮሞ ማንነት የሚገልጽ ነው። አቶ አለማየሁ ኃይሌም የታሪክ ተመራማሪ ናቸው።
Deemokiraasiin Awurooppaadhaa karaa Ameerikaatti ce'e yeroo booda amma jaarraa 16ffaa 17ffaa keessa seenaan Awurooppaayyuu akka seenatti amantaa keessaa bahee jechuudha. Akka seenatti han barreeffamuu qabe yeroo dhiyoodha. Jaarraa 16ffaa.
ከአውሮፓ ወደ አሜሪካ ዲሞክራሲ ያቀናው ከተወሰነ ጊዜ በኋላ ነው። በ16ኛውና 17ኛው መቶ ክፍለ ዘመን ነው። የአውሮፓ ታሪክ ራሱ ከሃይማኖት ታሪክ ወጥቶ እንደ ታሪክ መጻፍ የተጀመረው በቅርብ ነው። በ16ኛው መቶ ክፍለ ዘመን ነው እነ ማንቲሲክ መጻፍ የጀመሩት። የሕዝቡን ባህልና ታሪክ ከሃይማኖት ለይተው መጻፍ የጀመሩት። በርካታ ታሪኮቻቸው mythology ነበሩ። ስለዚህ የኦሮሞና ኢትዮጵያ ታሪክ ወደ አውሮፓ ተወስዷል። ለምሳሌ ከ100 ዓመታት በፊት ስፔኖች ወደዚህ ሲመጡ ነበር። እነ ግሪንፊልድ፣ ዲያፔዲፕ ምዕራብ ኦሮሚያን ያዳረሰው ሰው ማለት ነው። ማርቲን ሳልቪክ አሁን መጽሐፉ እዚህ እየተሸጠ ያለው እዚህ ነበሩ። እነሱ ናቸው የእኛን ታሪክ ለቃቅመው ሄደው የራሳቸው ታሪክ ያደረጉት። በዜግነቱ ብሪቴናዊ የሆነና በአሜሪካ ይኖር የነበረውና ኢትዮጵያ ቆይቶ የተመለሰው ዶናልድ ስሚዝ የተሰኘ ምሁር Through Unknown African Countries: The First Expedition from Somaliland to Lamu የተሰኘ መጽሐፉ ላይ በ1897 እንደ አውሮፓውያን አቆጣጠር ማለት ነው ስለተሰረቀው legacy ና የኦሮሞ የገዳ ስርዓት በአግባቡ አትቷል። በዚህ ጉዳይ ላይ ዶክተር አሰቦ ረጋሳ በጀርመን ዩኒቨርሲቲ የዶክትሬት ዲግሪያቸውን ሲማሩ ያጠኑትን ጉዳይ እንዲህ ያነሳሉ።
Kitaaba kana argee inni tumanni waan biraa dubbisuuti sanatti hin ba'e. Keessumaati waa'ee uummata Oromoo baay'inaan odeessa. Kitaabichi kitaaba baay'ee guddaadha. Bara 1897 kan inni maxxanfame.
ሌላ ነገር እያነበብኩ ነበር። ይህንን መጽሐፍ አየው። ስለ ኦሮሞ ሕዝብ በሰፊው ያወራል። መጽሐፉ ትልቅ መጽሐፍ ነው። በ1897 ነው የታተመው። ከ120 ዓመታት በፊት ማለት ነው። ያየሁት ከመጀመሪያው ጀምሮ የነጮች የልዑክ ቡድን ከዶናልድ ስሚዝ ጋር ሆነው በሶማሌ በኩል አድርገው ምስራቅ ኦሮሚያንና ደቡብ ኦሮሚያን አቋርጠው እስከ ቦረና ያደረጉትን ጉዞ ያትታል። በወቅቱ የኦሮሞ ሕዝብ እንዴት በምኒልክ የጦር ኃይል እንደተመታ በተለይ በባሌና አርሲ ላይ ያለውን ሁኔታም ያብራራል። ከዚህ አልፎ በቦረና ደግሞ ስለ ገዳ ስርዓት ያወሳል። ቡድኑ ከቦረና ሕዝብ ጋር ከፍተኛ ውጊያ አድርጎ ነበር እና ያንን ያጠና ስለነበር መጽሐፉን ሙሉ በሙሉ ማንበብ ፈልጌ ረዥም ጊዜ ወስጄ አይቼዋለሁ። የክብር ዶክተር ቦርቦር ቡሌ በቦረና አባ አርጋ ደጌቲ ናቸው።
Waan simbirree wayii babarreessa gaal qabaa, ka ilmatu qabaa, ka faatu qabaa, waan miitti faatu qabaa, waan akkana akka.
ስለ ወፍ ነው የሚጽፉት ይሉ ነበር። የጥናት ልዑክ ቡድን ናቸውም ይባል ነበር። ህዝቡ ሊደበድባቸው አስቦ ነበር። እስቲ ተዋቸው ተብሎ ከዛም ተው ናቸው። ቀስ እያሉ ልክ እንደ አርብቶ አደሩ እየተጓዙ ነው በነጌሌ በኩል የሚመጡት። የእነሱን ቋንቋ እኛ አንሰማም ነበር። ከሱማሌ ግን የእነሱንም የቦረናንም ቋንቋ የሚሰሙ ስለነበሩ እነሱ ያግባቧቸዋል። ቦረና አርጋ ደጌቲ አባት በአዲ ዶዮ የገዳ ዘመን 17ኛው የቦረና አባ ገዳ ወቅት ነጮች መጥተው በዞኑ ትልቅ ጦርነት በተለያዩ አካባቢዎች መከሰቱን ያወሳሉ። ባህላችንን ሊያጠፉ ነው የመጡት በማለት።
Booranii beektaa amminni aggata 71 akka waliin beeku qaba waan itti dhufe Nama kayyuu haa akka garbaa meedhichaa, haa akka adulaa, haa wata haa waraana tobba haa dhabam hedduu beeka.
ታውቃለህ፣ ቦረና 71 የገዳ ስርዓቶችን አልፏል። በመጣበት ነገር ያጣውን ሀዩ ገርባ፣ ሜዲቻ፣ አዱላና ሌሎችንም ያውቃል። ከፍተኛ ጦርነት ተካሂዶ ነበር ያኔ። በዚያን ጊዜ የተደረገው በዚህ በኩል ተልተሌ፣ ደንበላና ሌሎች አካባቢዎችንም ይዘው ሲዋጉን ነበር።
Kunoo nyaabi dhufe, nyaabi adii qaallitti agoggoo mataa gubbaa keenni jetti, qaalluu laduu irraa hiinni jetti, nyaaba akkanaatti dhufe jedhan. Nyaaba kan amma waan kana raaga dhaqan.
ነጮች መጡ። ከቃሊቲ ላይ የባህል ልብሷን አውልቁ፣ ከቃሉም ላይ እንደዛው አድርጉ የሚሉ ሰዎች መጡ ተባለ። ከዛ ወደ ራጋ ሄድን። ከዛም የቦረና ቀን ዛሬ ነው ተዋጉ የሚል መልስ መጣ። ከዚያ ለሁሉም ተነግሮ ተልተሌን ጨምሮ ማለት ነው ጦርነት ገጠምናቸው። መጀመሪያ ሶዳ ላይ ተገናኙ። አንድ ሰው ተገደለ ከነሱ ወገን። ያኔ ቦረና ለጦርነት እንዲነሳ የሚያደርግ አሊያም እንዳይሄድ የሚከለክል በሏቸው የሚል አለ። ልክ እንደ ጦር አዛዥ ማለት ነው። አቶ ድሬ ጎዮ የአርጋ ደጌቲ አባት ናቸው።
Sun ammoo laallu gadaa didooyyoo fakkaatti. Gaafii harrichi galmaa sun gadaa didooyyoo. Gadaa didooyyoo yoo taate eegi cinnallee keessa bahee Minilikillee dhufe dabre jecha bahee gadaan didooyyoo.
አሁን ጊዜውን ስናስብ በአዲዶዮ ገዳ ነው የሚሆነው። የአዲዶዮ ገዳ ምኒልክ መጥቶ ከሄደ በኋላ ነው ማለት ነው። አሁን ከአመቱ ጋር ማስቀመጥ እንችላለን። ቦረና አርጋ ደጌቲ አባቶች በቦረና ከነጮች ጋር በተደረገውን ጦርነት ብዙ ነገር ያስታውሳሉ።
Gaaf dhukkee hiigo wanni ta'e waraana. Waraani kun akka jaaroleen himtutti warri nama ibiddaan nama kun ilboruuti dhufe.
ይኸውልህ የሆነው ጦርነት ነው። በእሳት የሚማቱት እነዚህ ጠላቶች በላይ በኩል ነው የመጡት። እዚህ ሶዳ ነው ያኔ ሰፍረው የነበረው። እነዚህ ሰዎች ባህላችንን ያጠፋሉ፣ ቃሉና ቃሊቲውን ያጠፋሉ፣ የቃሊቲን ጸጉር መሸፈን ይፈልጋሉ ሲባል ቦረናና ነጮቹ መካከል ጦርነት ተጀመረ። እዚህ አሁን ጎሮ ዳራ በምትባለው ቦታ ጦርነት ተካሂዷል። በርካታ ሰዎች ናቸው በጦርነቱ ሳቢያ እዛ ያለቁት። ዳራና ዱኬ የሚል ስም ለዚህ ቦታ የተሰጠው በርካታ ሰው እዚህ በእሳት ከነፈረሶቻቸው በማለቃቸው ምክንያት ነው። ያኔ ጦርነቱ የተካሄደበት ስፍራ ዛሬ ድረስ በወቅቱ በነበረው ጦርነት ተሰይሞ ይጠራል። እስከ ዛሬ ከጦርነቱ በኋላ ማለት ነው ማንም እዛ አርፎ አያውቅም።
Gooroo daaraa tana eegigaa gadaan gadaa Guyyoo Burunguleeti. Gadaan Guyyoo Burungulee sun har'a bara gaafasii yoomin bara 1881 1888ti.
ከቦሩ ጉዮ ቡሌ ገዳ ከ1881 እስከ 1888 ማለት ነው። ያኔ ነጮች ቦረና እንግሊዝ ይላል እንጂ የትኞቹ ነጮች እንደሆኑ እንኳን አናውቅም። በኢልቦሩ በኩል ነው የመጡት፣ በሶማሌ በኩል ነው ወደ ኢትዮጵያ የገቡት የሚሉም አሉ። ከዚያ ቦረና ሲመጡ እዚህ ያለው ሕዝብ ግራ ተጋባ። ማንም የማንንም ቋንቋ አይሰማም ነበር። ቋንቋ የሚፈቱላቸው ሶማሌዎች ናቸው። ቦረና ያኔ በምኒልክ አስተዳደር ስር ስላልነበረና ራሱን በራሱ ድንበሩን ይጠብቅ ስለነበር መሬቱ ላይ ማንም መጥቶ ሲፈስ ቦረና ጉዳዩ ምንድን ነው ማለት ጀመረ።
Ati Booranni warra kan hin tuqina, warri kun nam hin tuqu, nam hin tuqinani fardaan dhaattu garmaamani fuula sooddaa kana kaanii gubbaa gooroo daaraa ka dhukkee eegoo qubate.
እነኚህ ሰዎች ሰውን አይነኩምና አትንኳቸው ተብሎ ዝም ስንል ዱኬ ዳራ በሚባለው ቦታ እነሱ ቦረናዎችን ፈጇቸው። ዶናልድ ስሚስ በቦረና ኦሮሞና ነጮች መካከል ያኔ የተካሄደውን ጦርነት በመጽሐፉ አስፍሯል።
Uummanni Oromoo uummata guddaa akka ta'e, uummata jabaa, uummata tokkummaa qabu akka ta'e illee odeessa. Oromoo walumaa galatti jechuudha yeroo sana karaa darbe kanarraa argeeti Harargee, Baalee, Arsii amma ta'e tokko gara kibba ba'aa Gujii kanaaf Booranarra goree darbeera waan ta'eef.
የኦሮሞ ሕዝብ ታላቅ ሕዝብ፣ አንድነት ያለውና ጠንካራ መሆኑን በመጽሐፉ አንስቷል። ሐረርጌ፣ ባሌ፣ አርሲና በተወሰነ መልኩ ደግሞ ጉጂና ቦረናን አድርጎ ሲዞር ስለነበር ያንን ጽፏል። እናም አንድነት አላቸው ይላል። እስካሁንም ከአውሮፓ የመጡት ያኔ ወቅቱ የቅኝ ግዛት ወቅት በመሆኑ ማለት ነው አገራቸውን ቅኝ አላስገዙም።
መከላከል ችለዋል ይላል። መግባት የፈለጉ አካላትን እንኳን ደብድበው ይመልሱ ነበር። እኔ ራሴ ፈርቼ ነበር ብሎ በጽሁፉ ገልጿል። ስለዚህ ራሴን የምጠብቅበት መሳሪያና ከሰዎች ጋር ተግባብቼ ነው ወደዛ የገባሁት ይላል። ስለዚህ ወደ ኋላ ተመልሰን ብንመለከት የኦሮሞ አንድነት ምን ይመስል ነበር እና ያ ደግሞ እንዴት ሊሰበር ቻለ የሚለውን ያነሳል። ምኒልክ የኦሮሞን ሕዝብ አንድነት እንደበታተነም ያወሳል። ያኔ ቦረና የነበሩ ነጮች እርቀ ሰላም በማውረድ ከ20 እስከ 30 የሚሆኑ ከህፃናት ጀምሮ እስከ ገዳሞጂ ሽማግሌ ማለት ነው የገዳ ስርዓትን ጠንቅቀው የሚያውቁትን ሊቾ ጉዮ ገልገሎን ጨምረው ይዘው ወደ አገራቸው እንደተመለሱ ያወሳሉ የአርጋ ደጌቲ አባቶች። እነዚህ ሰዎች ወደ ፔሊስ አይስላንድ ኒውዮርክ መወሰዳቸውን መረጃዎች ያመለክታሉ።
Lichoon tun seera lichoon egaa tanuma lichoo jechuun tana muummee seera biyyaati karaa aadaa ka namni waliin araarfatu.
ሊቾ ማለት እቺ ናት፣ ህግ ማለት ናት። በቦረና ህዝብ ዘንድ እጅግ የተከበረች ናት። ሰውን በባህላዊ መንገድ የምታስታርቅበት ነው። በዚህ ነው ያኔም ከነጮቹ ጋር እርቅ የወረደው። ያኔ ከቦረና የተወሰዱ ሰዎች በ1902 አውግስቶ በሚል ሰው የተነሳው ፎቶአቸው በአሜሪካ በ2006 የተለያዩ የአሜሪካ ሙዚየሞች ሲጎበኝ ነበር። አቶ ቃምጴ ደበሶ የቦረና የአገር ሽማግሌ ናቸው።
Lichoon Guyyoo Galgaloo ka jedhan sun jaaroleen armi jetti. Mirkana lichoo armatti irraa fuuteen mirkana namicha.
ሊቾ ጉዮ ገልገሎ የሚባለው ከጉዮ ገልገሎ ሊቾውን የወሰዱት እዚህ አሁን ያለንበት ቦታ ነው። አሁን የጉዮ ገልገሎ ሊቾ የት እንዳለች በእርግጠኝነት አይታወቅም። ያኔ ነጮቹ የገዳ ስርዓትን ለመቅሰም ይዘዋቸው የሄዱ 30 ሰዎች ታሪክም እንደዛው የውሃ ሽታ ሆኖ ቀርቷል። የተሰረቀውን legacy በርካታ ጥናትና ምርምሮችን ይፈልጋል። ምናልባትም የተለያዩ ጥናቶችን የሚያደርጉ አካላት ጥናታቸው በዚህ ጉዳይ ላይ ቢያተኩር የተለየ አዲስ ታሪክና ውጤት ሊያመጡ ይችላሉ። የተሰረቀው legacy ሰላም።